ሰላም ጤና ይስጥልኝ። የተወደዳችሁን የተከበራችሁ የቻናሌ ቤተሰቦች፣ በቅድሚያም ሰላምታ ይድረሳችሁ። ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን የሆድ ድርቀትን የሚከላከሉና እንዲሁም ደግሞ ለሆድ ድርቀት መፍትሄ የሆኑ አምስት ጠቃሚ ምግቦችን እንመለከታለን። እነዚህ ምግቦች በአብዛኛው ፋይበር ሲሆኑ የሆድ ድርቀትን በከፍተኛ ሁኔታ የሚከላከሉና እንዲሁም ደግሞ ለሆድ ድርቀት መፍትሄ የሆኑ ምግቦች ናቸው። ታዲያም እነዚህ ጠቃሚ የሆኑ ምግቦችን የምታውቁበት ቪዲዮ ነው የሚሆነው። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። የሆድ ድርቀት በሁሉም የእድሜ ክልል ውስጥ ያሉ ሰዎችን የሚያጠቃ የተለመደ በሽታ ሲሆን ይህም በሳምንት ከ3 ጊዜ ያነሰ ሰገራን የማስወገድ ልምድ ነው። የሆድ ድርቀት የአንጀት ድርቀት እንዲሁም ደግሞ የሰገራ ድርቀትን ያጠቃልላል። የሆድ ድርቀት ሰገራ ጠንካራና ደረቅ እንዲሆን ሊያደርግ ይችላል። አንዳንድ የሆድ ድርቀት ያለባቸው ሰዎች ሰገራን በሚያስወግዱበት ጊዜ ማማጥና ህመም ያጋጥማቸዋል። እንዲሁም ደግሞ ሰገራን ለማስወገድ መቸገር ይኖራል። የሆድ ድርቀት መፍትሄ ካላገኘ የፈሳሽ መሟጠጥ፣ ኪንታሮት እንዲሁም ደግሞ የፊንጢጣ መሰንጠቅ ያሉ ከባድ ችግሮችን ያስከትላል። የሆድ ድርቀት በዋነኛነት በአመጋገብ ለውጥ የሚስተካከል ነው። በፋይበር የበለጸጉ ምግቦችን መመገብ የሆድ ድርቀትን በከፍተኛ ሁኔታ ይከላከላል እንዲሁም ደግሞ ያስተካክላል። ታዲያም እነዚህ በፋይበር የበለጸጉ ምግቦች እንዲሁም ደግሞ የሆድ ድርቀትን የሚከላከሉ ምግቦች ዋነኞቹ የሆኑ ምግቦች የትኞቹ ናቸው የሚለውን አሁን ቀጥለን እንመለከታለን። አንደኛና በመጀመሪያ የምንመለከተው ፍራፍሬዎች ናቸው። አብዛኞቹ ፍራፍሬዎች በተፈጥሯቸው ፋይበር አላቸው። አንዳንዶቹ ደግሞ ከሌሎቹ በበለጠ ፋይበር አላቸው። በተጨማሪም የአንጀት ድርቀትን ለመከላከል የሚረዱ ሌሎች ንጥረ ነገሮችም አሏቸው። ታዲያ እነዚህ በዋነኛነት ፋይበርን የያዙ ፍራፍሬዎች የትኞቹ ናቸው ስንል የመጀመሪያው apple ነው። አንድ መካከለኛ apple ቆዳውን ጨምሮ ማለት ነው 4.8 ግራም ፋይበር ይይዛል። የሰገራ ድርቀትን የሚከላከልና ሰገራን ለማለስለስ የሚረዳም pectin በውስጡ ይዟል። በሁለተኛ ደግሞ ፓፓያ ነው። ፓፓያ ሌላው በከፍተኛ ፋይበር የበለጸገ ፍራፍሬ ነው። አንድ መካከለኛ ፓፓያ 5 ግራም ፋይበር አለው። ፓፓያ በተጨማሪም በማግኒዥየም፣ ፖታሺየም እና ካልሽየም የበለጸገም ነው። ሌላው ዋነኞቹ የሆድ ድርቀትን የሚከላከሉ ፍራፍሬዎች የ citrus ፍራፍሬዎች ናቸው። የ citrus ፍራፍሬዎች ማለት እንደ ብርቱካን፣ ሎሚ እንዲሁም ደግሞ የወይን ፍሬ ያሉ ፍራፍሬዎች ናቸው። አንድ ብርቱካን ማለትም 154 ግራም የሚመዝን ብርቱካን 3.7 ግራም ፋይበር አለው። 308 ግራም የሚሆን ወይን ደግሞ 5 ግራም ፋይበር ይይዛል። የ citrus ፍራፍሬዎች ልጣጭ በ pectin ና እንዲሁም ደግሞ flavonoid በተባለ antioxidant የበለጸገ ነው። ይህም የሆድ ድርቀትን ያስተካክላል። የ citrus ፍራፍሬዎችን መመገብ የሆድ ድርቀትን ከመከላከል ባለፈም በተፈጥሯቸው antioxidant ስለሆኑ የተለያዩ በሽታዎችን ይከላከላሉ። እንዲሁም ደግሞ የሰውነት በሽታ የመከላከል አቅምንም የሚያሳድጉ ፍራፍሬዎች ናቸው። ሌላው በሁለተኛ የምንመለከተው የሆድ ድርቀትን የሚከላከሉ ምግቦች አትክልቶች ናቸው። ልክ እንደ ፍራፍሬዎች ሁሉ አትክልቶችም ከሌሎች ምግቦች በበለጠ ፋይበር አላቸው። ስለሆነም አትክልቶችን መመገብ የሆድ ድርቀትን ለመቀነስ ይረዳል። ታዲያም የትኞቹን አትክልቶች መመገብ አለብን ስንል spinach ና እንዲሁም ደግሞ ሌሎች ፍራፍሬዎች ይኖራሉ። እንደ ጎመን፣ spinach ና ብሮኮሊ ያሉ አትክልቶች በፋይበር የበለጸጉ ናቸው። ይህም የሰገራ ብዛትን በመጨመር ድርቀትን ይቀንሳሉ። 100 ግራም የተቀቀለ spinach 1.6 ግራም ፋይበር አለው። 91 ግራም ብሮኮሊ ደግሞ 2.4 ግራም ፋይበር ይይዛል። ስለዚህ እንደ ጎመን፣ spinach ና እንዲሁም ደግሞ ብሮኮሊ ያሉ አትክልቶች ቀዳሚዎቹ ናቸው። በሁለተኛ ደግሞ ካሮት ነው። ካሮት በ beta carotene የበለጸገ ሲሆን ይህም እይታን ያሻሽላል። ነገር ግን ካሮት የሚሟሟ ፋይበርን ጨምሮ እጅግ በጣም ጥሩ የፋይበር ምንጭ ነው። ይህም ኮሌስትሮልን በሰገራ መልክ ከሰውነት ለማስወጣት ይረዳል። ካሮት በተጨማሪም የሙሉነት ስሜትንም ይሰጠናል። ይህም ክብደትን ለመቀነስ አስተዋጽኦ ያደርጋል ማለት ነው። በሶስተኛ ስኳር ድንች ነው። አንድ መካከለኛ ስኳር ድንች ማለትም 150 ግራም የሚሆን ስኳር ድንች 3.6 ግራም ፋይበር ይይዛል። ይህም አትክልት በአብዛኛው በ cellulose እና lignin መልክ የማይሟሟ ፋይበር ይይዛል። ነገር ግን በተጨማሪም pectin የተባለ የሚሟሟ ፋይበርም አለው። ይህም ድርቀትን በመከላከል ረገድ ከፍተኛ ጠቀሜታን ይሰጣል። ስለዚህ አትክልቶች እነዚህን የመሰሉ አትክልቶች መመገብ ድርቀትን በከፍተኛ ሁኔታ ይቀንስልናል እንዲሁም ደግሞ ይከላከላል ማለት ነው። በሶስተኛ ለድርቀት መፍትሄ የሆኑ ምግቦች የእህል ዘሮችና ጥራጥሬዎች ናቸው። የእህል ዘሮችና ጥራጥሬዎች ሌሎች ምርጥ የፋይበር ምንጮች ናቸው። በተለይም ደግሞ ለአንጀት ድርቀት የሚመከሩ ምግቦች ናቸው። የትኞቹን እህሎች መመገብ አለብን ስንል ታዲያ አንደኛውና ቀዳሚው አጃ ነው። ፋይበር በሁለት ይከፈላል። የሚሟሟና የማይሟሟ ፋይበር ይባላል። የሚሟሟ ፋይበር በውሃ ውስጥ ይሟሟል፣ እንዲሁም ደግሞ ጄል የሚመስል ነገር ይፈጥራል። የማይሟሟ ፋይበር ከሆነ ግን በውሃ ውስጥ አይሟሟም። ታዲያም አጃ ከሚሟሟ ፋይበር ውስጥ አንዱ ሲሆን አትክልትና ፍራፍሬ ግን በማይሟሟ ፋይበር የበለጸጉ ናቸው። የሚሟሟ ፋይበር የሰገራ ብዛትን በመጨመር የሆድ ድርቀትን ለማስታገስ ይረዳል። ታዲያም አጃ ጥሩ የሆነ የፋይበር ምንጭ ስለሆነ ቀዳሚው ምግብ ያደርገዋል ማለት ነው። ይህም የሆድ ድርቀትን ለመከላከል በጣም ውጤታማ ነው። ሌላው ባቄላ፣ አተርና ምስር ናቸው። እነዚህም እጅግ በጣም ጥሩ የሆኑ የፋይበር ምንጮች ናቸው። ሰገራን በማለስለስ የሰገራ ብዛትን በመጨመር ሰገራ በቀላሉ በአንጀት ውስጥ እንዲያልፍ ያደርጋሉ። እንዲሁም ደግሞ በአንጀት ውስጥ ጄል የሚመስሉ ነገሮች በመፍጠር ድርቀትን በከፍተኛ ሁኔታ ይቀንሳሉ ማለት ነው። ሌላው በሶስተኛ መመገብ ያለብን ከእህል የሚመደበው የቺያ ዘር ነው። የቺያ ዘር በጣም ፋይበር ከያዙ ምግቦች ውስጥ አንዱ ነው። 28 ግራም የቺያ ዘር 9.8 ግራም ፋይበር ይይዛል። በቺያ ዘር ውስጥ ያለው የማይሟሟ ፋይበር ከውሃ ጋር ሲዋሃድ በአንጀት ውስጥ ጄል ይፈጥራል። ይህም በአንጀት ውስጥ ሰገራን በቀላሉ ለማለፍ እንዲረዳ ያግዛል ማለት ነው። የቺያ ዘር በዋነኛነት ፋይበር ያለው የዘር አይነት ነው። ስለዚህ ይህንንም በአመጋገባችሁ ውስጥ ማካተት ይጠበቅባችኋል። በተለይም ደግሞ የሆድ ድርቀት ለሚያስቸግራችሁ ሰዎች። ሌላው በዋነኛነት ሁላችሁ የምታውቁት ድርቀትን ለመከላከል የሚረዳን የፋይበር ይዘት ያለው ምንድነው? የተልባ ፍሬ ነው። አንድ የሾርባ ማንኪያ ማለትም 9 ግራም የሚሆን የተልባ ፍሬ 2.5 ግራም የሚሟሟና የማይሟሟ ፋይበር ይይዛል። ተልባ የሆድ ድርቀትን መከላከል ብቻም ሳይሆን የደም ስኳርና የስብ መጠንንም ያሻሽላል ወይም ደግሞ ይቀንሳል። ሌላው ከግምት ውስጥ የማይገባው በአራተኛ ለሆድ ድርቀት በጣም መፍትሄ የሆነው ምንድነው? ውሃ መጠጣት ነው። በቂ ውሃ መጠጣት ለብዙ የሰውነት ተግባራት ከቆዳ ጤና አንስቶ ከሰውነታችን መርዞችን ለማስወገድ በጣም አስፈላጊ ነው። ለጤናማ የምግብ መፈጨት ሂደትም በጣም አስፈላጊ ነው። ብዙ ውሃ በጠጣችሁ መጠን ለአንጀታችሁ ጠቃሚ ነው። ድርቀት ከተከሰተባችሁ ሰውነታችሁ ውሃ የሚወስደው ከአንጀታችሁ ውስጥ ነው። ድርቀት ከተከሰተባችሁ ሰውነታችሁ ውሃ የሚወስደው ከአንጀታችሁ ነው። በዚህ ምክንያት የሰገራ መድረቅ ይከሰታል። በሰውነታችን ውስጥ ግን በቂ ውሃ ካለ ከአንጀታችን ውሃ መውሰድ አያስፈልግም። ስለሆነም ለድርቀት በቂ የሆነ ውሃን መጠጣት ያስፈልጋል። ቢያንስ በቀን ውስጥ ከ8 እስከ 10 ብርጭቆ የሚሆን ውሃ ወይም ደግሞ 2 ሊትር የሚሆን ውሃ መጠጣት ይጠበቅብናል ማለት ነው። ውሃ ድርቀትን ለመከላከል ብቻም ሳይሆን ለአጠቃላይ የሰውነታችን ጤና በጣም አስፈላጊ የሆነ ነገር ነው። ስለዚህ ውሃን በደንብ እንዲሁም ደግሞ በበቂ መጠን መጠጣት ይጠበቅብናል። ሌላው በአምስተኛ የምናየው ለድርቀት መፍትሄ የሆነው እርጎ ነው ወይም ደግሞ probiotic የሆኑ ምግቦች ናቸው። እርጎ በምግብ መፈጨት ሂደት ውስጥ የሚረዱና የሆድ ድርቀትን ለመቀነስ የሚረዱ probiotics ይዟል። Probiotics ማለት ለአንጀት ጤናና ሰገራን ለማለስለስ ጠቃሚ የሆኑ ባክቴሪያዎች ናቸው። Probiotics ሰገራ በአንጀት ውስጥ የሚኖረውን ጊዜ በመቀነስ፣ የሰገራ አወጋገርን ፍጥነትን በመጨመርና ሰገራ እንዲለሰልስ በማድረግ የአንጀት ድርቀትን ይከላከላል። ስለሆነም እርጎ በጣም ጠቃሚ የሆነ ማለትም ለአንጀት ድርቀት በጣም ጠቃሚ የሆነ ምግብ ነው ማለት ነው። ታዲያም እነዚህ በዋነኛነት ድርቀትን የሚከላከሉ እንዲሁም ደግሞ የሆድ ድርቀትን ለማስታገስ የሚረዱ ምግቦች ናቸው። አብዛኞቹ ፋይበር ናቸው። በዋነኛነት የሆድ ድርቀትን ለመከላከል መፍትሄ የሆነው ምግብ ምንድነው? ፋይበር ነው። ታዲያም ፋይበር የያዙ ምግቦችን መመገብ በከፍተኛ ሁኔታ የሆድ ድርቀትን ያስታግሳል። ይህ የሆነበት ምክንያት ፋይበር እንደ ሌሎች ምግቦች በአንጀታችን ውስጥ ስለማይፈጭ ነው። በቀጥታ ሳይፈጭ በአንጀት ውስጥ የሚያልፍ ምግብ በመሆኑ፣ ይህም በአንጀት ውስጥ የሚገኙ ጠቃሚ ባክቴሪያዎችን ለመመገብ የሚረዳ ምግብ በመሆኑ የሆድ ድርቀትን ለመከላከል አስፈላጊ የሆነ ንጥረ ነገር ያደርገዋል ማለት ነው። ታዲያም ከሌሎች ምግቦች በይበልጥ የሆድ ድርቀትን ለመከላከል ፋይበርን መመገብ ይጠበቅብናል። ፋይበርን ደግሞ ከየት እናገኛለን ለሚለው ከነዚህ ዋነኛ ከሆኑ ምግቦች ማግኘት እንችላለን ማለት ነው። ታዲያም ለሆድ ድርቀት ጠቃሚ ምግቦች እንዳሉ ሁሉ የሆድ ድርቀትን ደግሞ የሚያባብሱ አንዳንድ ምግብና መጠጦች አሉ።
እነዚህ ምግብና መጠጦች ምንድናቸው? ለምሳሌ አልኮል፣ ግሉተን የያዙ ምግቦች፣ በፋብሪካ የተቀነባበሩ የእህል ውጤቶች፣ ቀይ ስጋ እንዲሁም ደግሞ ከፍተኛ የ saturated ስብ የያዙ ምግቦች ድርቀትን ሊያባብሱ ስለሚችሉ እነዚህ ምግቦች ደግሞ መቀነስ ያስፈልገናል ማለት ነው። በተቃራኒው ፋይበር የሆኑ ምግቦችን መመገብ፣ እነዚህ ምግቦች ደግሞ መቀነስ ያስፈልጋል ማለት ነው። ስለሆነም ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ጠቃሚና አስተማሪ የጤና ቪዲዮ ስለሆነ ይህንን ቪዲዮ share እንዲሁም ደግሞ like ማድረጋችሁን አትርሱ። ሌሎች ጋርም ተደራሽ እንዲሆን ስለሚረዳ ማለት ነው። ለዛሬ በዚህ ይብቃን። በቀጣይ ደግሞ በሌላ አስተማሪ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ሰንብቱ።